ያገባችሁ ሰዎች ልጅ ውለዱ። ወሊድ መቆጣጠሪያ አትጠቀሙ። መንግስት ቢቃወመኝም ባይቃወመኝም በዚህ ችግር የለውም። ዝም ብላችሁ ውለዱ። ዝም ብላችሁ ውለዱ። መድኃኔዓለም እንኳን ሰው ትል ያሳድጋል። አርጃኖውን ሁሉ እያሳደገ በዚህ ሲገማሸርብን የሚውል እግዚአብሔር እንኳን ለእናንተ ደግሞ እውነቴን እኮ ነው ማምላክን ዋ አርጃኖውን አሁን በዚህ ዘንዶ ገምሸር ገምሸር። አሁን እግዚአብሔር እባብ የሚያሳድግ ምን ሊያደርግለት ነው? ትል እያሳደገ ቅማል እያሳደገ አሁን የኔን ተማሪዎች ራሱ ተዋን መከራቸውን እያየ አሁን እግዚአብሔር ተዋን የሚያፈላ ምን ሊያደርግለት ነው? አይገርማችሁም? ቸር ስለሆነ ቸር ስለሆነ ነው። እግዚአብሔር የሚንቀው ፍጥረት የለም። ይሄን ሁሉ እያደረገ እግዚአብሔር እኛን አያበላንም? በአርአያው በአምሳሉ እኛ እንኳን የራሳችን ፊት እንዳያርቅፍብን በሳሙና ስናጥበው በጭቃ ስንጠነቀቅ ይላል። እኛ ደግሞ የእግዚአብሔር መልኮች ነን። እግዚአብሔር ለመልኩ አይጨነቅም? በገጹ ለፈጠረው በአርአያው ለፈጠረው አያስብም? ያስባል በእውነቱ ማለት ነው። እንጀራ ከመስጠትማ እንጀራ የሚበላውን አካል መፍጠር አይከብድም እንዴ? እንጀራ የሚበላ አከናውኖ የሚናገር ይገርማችኋል እኮ መርጦ የሚናገር፣ መርጦ የሚያስብ፣ መርጦ የሚኖር፣ መርጦ የሚበላ የሰውን ልጅ መፍጠር እኮ ረቂቅ እኮ ነው። አኮኑ ነፍስ ታጽብ እምሲሲት ወስጋኒ እማራዝ። ለነፍስ የምትበላውን ምግብ ከመፍጠር ለስጋ ልብስ ከመስጠትማ የሚበላ ስጋ የምታስብ ነፍስ መፍጠር አይከብድም ወይ? ይሄንን የሰጠ እግዚአብሔር እንዴት ስጋ ይነሳቸዋል? ስለዚህ ለእግዚአብሔር ዘር አትንሱት፣ ልጅ ውለዱ። መውለድ ብቻ አይደለም፣ ወልዶ መጣል ትርፍ የለው፣ ማሳደግ፣ በስነ ስርዓት ማሳደግ። ዛሬ አንድ ቅዱስ ያሬድን የምናከብረው እናት አባቱ በስርዓት ስላሳደጉት ነው የጠቀመው። በስርዓት ያደገ ልጅ ወልድ ጠቢብ ያስተፌስሕ አባሁ ወወልድሰ አብድ ያሐዝና ለእሙ ይላል ሰሎሞን። ጠቢብ ልጅ የእናቱ ደስታ ነው፣ አባቱንም ደስ ያሰኛል። ይኸውላችሁ ጥበበኛ ልጅ እኮ እንኳን አባቱ እግዚአብሔር ይኮራበታል። አሁን እግዚአብሔር ኩራት አይኮራም፣ ግን ይመካበታል። ይኸውላችሁ አሁን አንድ ሰው ሩቅ አገር ሄዶ እንግድነት ሰው ቤት ሲገባ ማን ትባላለህ ሲባል ማን ይባላለሁ ይላል። እሱ ራሱ ታዋቂ ሰውዬ ከሆነ አቶ ገሌ ይባላለሁ ይላል። ልጁ ከሱ የሚበልጥ ከሆነ አታውቀኝም እንዴ የጀግናው የገሌ አባት እኮ ነኝ ይላል። ለምን? ልጁ የታወቀ ስለሆነ ማለት ነው። እግዚአብሔር ሙሴ ማን አንተ ሲለው የአብርሃም የይስሐቅ የያዕቆብ አምላክ እኮ ነኝ አታውቅም እንዴ የደጋጎች የእነሱ አምላክ ነኝ ብሎ እግዚአብሔር በእነ አብርሃም ስም ተመክቶ ተናገር። በእውነቱ የሚያስመሰግን ስም ያላቸው ሰዎች ስለነበሩ። ደግሞ የሚያሳፍር ሰው አለ። በሰው ፊት ያፈረብኝን እኔ በአባቴ ፊት አፍርበታለሁ ያለ። እንኳን ለእናት አባት ለእግዚአብሔር ሀፍረት የሆነ ሰው አለ። እንኳን ለሰው ለእግዚአብሔር ትምክት የሆነ ሰውም አለ። እና እንግዲህ ሶስት ሽርብ ገመድ አይበጠስም። ልጅ ማሳደግ እወቁ፣ አስተምሯቸው። ስድብ አታስተምሯቸው፣ ቂም አታውርሷቸው፣ ክፉ ነገር አታውርሷቸው። እናቱን እያሰደባችሁ አታሳድጉት። ትፍበል ትፍበል ጤት አባቷ እናትክን በል አባትክን ጤት አባቱ ሳይ አሽር ድመቲቱን በላት ሲሉት ነገ እናንተን ቅንጭላታችሁን። ምክንያቱም ዛሬ ዱላ እየተማረ ነው ያደገ ልጅ። በእውነቱ የሚነግሩትን ለነጭ ወረቀት እየጻፈ ነው የሚያድግ። አሁን አገራችን እየተበደለች ያለችው አሳዳጊ በበደላቸው ሰዎች ነው። በእውነቱ ማለት ነው። አሳዳጊ የበደለ ሰው እንዲህ አታውቁም እንዴ? እንግዲህ አሳዳጊ እናቷ አሳምራ ያሳደገችው ሙሴማ አደራህማ አደራ ሆዴ ሞላ ብለህ ይህን ሕዝብ እንዳትተው እያለች ያሳደገችው ሰውማ 600,000 ሕዝብ ነው ከባርነት ይዞ አገር የገባ እናቱ ያሳደገችው ማለት ነው። መልካም እናት እንፈልጋለን። በዚህ ዘመን መልካም አባት ያስፈልገናል። ልጅ አሳድጎ የሚተካ፣ ለጥሩ ምንኩስና የሚያበቃ፣ ለጥሩ ክህነት የሚወልድ፣ ጥሩ ካህን የምትወልድ እናት እንፈልጋለን። ጥሩ መነኩሴ የምትተካ፣ ጥሩ ጳጳስ የምትተካ፣ ገሎ ጳጳስ አርጉኝ የማይል፣ ሰርቆ አርጉኝ የማይል፣ ሌባ የማይሆን፣ ሙዳየ ምጽዋት የማይገለብጥ እንድናገኝ፣ ዘረኛ ያልሆነ፣ የክርስቶስን መንጋ በጎጥ የማይከፋፍል አባት እንድናገኝ እናት እንፈልጋለን። ይህን እንድነው እንድናገኝ የሚያስፈልገው። ጥሩ ደግሞ ለዚያ ምን ይገኛል? በየሜዳው የማይጋቡ ባለትዳሮች እንፈልጋለን። በየሜዳው ከሚጋባ ባለትዳር ያርኑ በለሰ ማስዋክ እንዴት ከበለስ ከሾህ በለስ ይለቀማል? አይለቀምም። ከአጋም ከቁልቋል ወይም ደግሞ ከሌላው ከኩርንችት የጣፈጠ ፍሬ ይለቀማል? ኩሉ ዕፅ ሰናይ ሰናየ ፍሬ ይፈሪ፣ መልካም ዛፍ መልካም ፍሬን ይፈራል።
ያፈራል። እርሾ ከተበጠበጥ ከተበላቸ ይላል ቅዱስ ጳውሎስ ዳቦም ይበላሻል። ተመልከቱ። እርሾ ከተበላሸ ዳቦ፣ እርሾ ትዳር ነው። ትዳሩ ከተበላሸ ትውልድ ይበላሻል። እነዝናዛ ባለ ትዳሮች አመስጋኝ ልጅ ሊመጣ ነው። ከሚደባደቡ ባለ ትዳሮች የሚያስታርቅ ልጅ ልናገኝ ነው። ከሌባ ባልና ሚስት የሚመጸውት ልጅ ልናገኝ ነው። ወዴት እናገኛለን? ሰው የዘራውን እኮ ነው የምናጭደው። በዝሙት ዘራ ነው፣ በመከራ አጨድ ነው። በቃ ሌላ ያደረግነው ነገር የለም። በሰይፍ እየታጨድን ነው። መከራችን እየሸከፍን ነው ዛሬ። በኃጢአት የዘራነውን መከር እየሸከፍን ነው ዛሬ። እኛም መከር ሁነን እየተለቀምን ነው። እና ይሄ ነው በእውነቱ